Aircraft carrier ኦች የጦር መርከቦች ናቸው። እንዲሁም በውሃ ላይ የሚሄዱ የአየር ቤዞች ተብለው ይጠራሉ። ምክንያቱም የአውሮፕላን መንደርደሪያ፣ የአውሮፕላን መጫኛ፣ ማስታጠቂያና የአውሮፕላን ማረፊያ ስላላቸው ነው። በዋናነት እነኚህ መርከቦች አንድ የባህር ኃይልን ዓለም አቀፋዊ የአየር እንቅስቃሴ እንዲኖረው ያስችሉታል። በዓለም አቀፋዊ ሕግ መሰረት አንድ aircraft carrier ከሌላ ሀገር የባህር በር 14 ማይል ወይም 22 ኪሎ ሜትር ርቀት ላይ መንሳፈፍ ይችላል። አሁን ላይ በዓለማችን 19 ሙሉ አገልግሎት የሚሰጡ aircraft carrier ኦች ይገኛሉ። ከእነዚህም ቻይና፣ ታይላንድ፣ ህንድ፣ ሩሲያ እና ፍራንስ እያንዳንዳቸው አንድ ያላቸው ሲሆን ጣሊያን ሁለት እንዲሁም አሜሪካ ደግሞ 11 aircraft carrier ኦች አሏት። 11ዱ የአሜሪካ aircraft carrier ኦች ብቻ 6000 ሰዎች በውስጣቸው እንዲያገለግሉ ያስፈልጋቸዋል። አብዛኞቹ aircraft carrier ኦች የተለመደ አይነት ነዳጅ አይጠቀሙም። 11ዱ የአሜሪካ aircraft carrier ኦች እና የፈረንሳዩ አንድ aircraft carrier በኒውክለር ነው የሚሰሩት። ለዚህም ለ20 ዓመታት ያለምንም ነዳጅ ይሰራሉ። እንዲህ እነኚህ መርከቦች ለ20 ዓመታት ሀያል እንዲሆኑ ያስቻላቸውን ሚስጥር እንመልከት። Nuclear reactor። ይህን የኒውክለር ማብላያ ወይም ሪያክተር ለመቆጣጠር በዓለማችን በጣም ከባድ ቀመር ያስፈልጋል። በ aircraft carrier ኡ ልብ ውስጥ ሁለት በዩራኒየም የሚሰሩ ኒውክለር ሪያክተሮች ይገኛሉ። ወይም በሌላ አገላለጽ ትንንሽ ፀሐዮች ማለት እንችላለን። እነኚህ ማብላያዎች በተገጠመላቸው ቱቦዎች መሰረት ውሃ በማሞቅ ከፍተኛ ግፊት ያለው እንፋሎት ይፈጥራሉ። ይህም እንፋሎት ትልልቅ ተርባይኖችን ያሽከረክራል። በነገራችን ላይ እነኚህ ኒውክለር ሪያክተሮች እያንዳንዳቸው 100,000 ሰዎች የሚኖሩበትን ከተማ በቂ ኤሌክትሪክ ኃይል መስጠት የሚችሉ ናቸው። በጣም ትልልቅ gearbox በመጠቀም ተርባይኖቹ አራት ግዙፍ ሻፍቶችን በማንቀሳቀስ መርከቦችን በሚፈለገው ፍጥነት እንዲሄዱ ያስችሏቸዋል። በናፍጣ የሚሰሩ aircraft carrier ኦች ከሚያቃጥሉት ነዳጅ 40% የሚሆነውን ወደ ጠቃሚ ኃይል ይቀይራሉ። በኒውክሌር የሚሰሩ ደግሞ 33% የሚሆነውን ነው። ማንኛውንም aircraft carrier በ200 ሺህ የፈረስ ጉልበት ለአንድ ሳምንት ማንቀሳቀስ የምትፈልጉ ከሆነ 5 ሚሊዮን ሊትር ናፍጣ ያስፈልጋችኋል። ነገር ግን በኒውክሌር የሚሰሩ aircraft carrier ኦች 4 ኪሎ ግራም ከሚመዝን ዩራኒየም ተመሳሳይ ጉልበት ለአንድ ሳምንት ለማመንጨት የዚህ ዩራኒየምን 0.00008% ብቻ ያስፈልጋቸዋል። በአሜሪካ aircraft carrier ላይ የእያንዳንዱ የመርከብ ላይ ሰራተኛ የስራ ዘርፍ በሚለብሱት ቲሸርት ይለያል። ቢጫ ቲሸርት ለባሾች ለፓይለቶች አቅጣጫ ይሰጣሉ። ሰማያዊ color ለባሾች ደግሞ የቢጫ ለባሾች ምክትል ወይም አጋዥ ናቸው። ቀይ ቲሸርት ለባሾች ማንኛውንም handling እና mounting ያከናውናሉ። Purple color ለባሾች የአውሮፕላን ነዳጅ በመሙላት የተጠመዱ ናቸው። አረንጓዴ color ለባሾች እንዲሁም የ catapult ስራ፣ የጥገና ስራና የጭነት ተቆጣጣሪ ናቸው። ነጭ ቲሸርት ለባሾች አውሮፕላኖች በሚገባ መርከቡ ላይ እንዲያርፉ የሚረዱ ናቸው። በስተመጨረሻም ቀይ ቡኒ color ለባሾች ካፕቴኖች ሲሆኑ ፓይለቶች ለበረራ ዝግጁ እንደሆኑ የሚያረጋግጡ ናቸው። አውሮፕላኖቹ ከመርከቡ በፍጥነት የሚነሱበትን ምስጢር ስናጣራ ከመርከቡ የላይኛው ክፍል ስር በጣም ግዙፍ የእንፋሎት ማጠራቀሚያ ታንክ እናገኛለን። ይህ ታንክ ከላይ በተገጠመለት ፒስተን አማካኝነት ከመርከቡ የሚነሱትን አውሮፕላኖች በ4 G ማስኬድ ይችላል። ይህ ማለት ፓይለቱን የ gravity 4 እጥፍ የሚሆን force ወደ ኋላው ይስበዋል ማለት ነው። ይህም አውሮፕላኑን ፍጥነት ከ0 እስከ 160 ማይል በአንድ ሰዓት እንዲሄድ በ3 ሰከንድ ውስጥ ያስችለዋል። አውሮፕላኑ እንደዚህ ከመርከቡ ከተነሳ በኋላ ከተልእኮው ሲመለስ ከመርከቡ አጭር መንደርደሪያ ላይ በሰላም እንዲያርፍ በመንደርደሪያው ላይ ከሚገኙ አራት ኬብሎች አንዱን በመጥለፊያው መጥለፍ አለበት። እነኚህ ኬብሎች ከመርከቡ ውስጥ ከተለያየ ፒስተን ጋር የተያያዙ ናቸው። ስለዚህም አውሮፕላኑንና ፓይለቱን በ2 ሰከንድ ጊዜ ሙሉ በሙሉ እንዲቆሙ ያስችላቸዋል። የዚህ ኬብል አሰራር በሰው ልጆች የአቪዬሽን ታሪክ ትልቁ ግኝት ሆኖ ተመዝግቧል።
ውድ ተመልካቾቼ፣ ይህን channel subscribe በማድረግ ይህን የመሳሰሉ ቪዲዮዎች እንደተለቀቁ እንዲደርሳችሁ አድርጉ። ስለተመለከቱ እናመሰግናለን።